እግዚአብሔር በዚህ 3 ቀን ውስጥ ሲነግረን የነበረው እነሆ አዲስ ነገር አደርጋለሁ የሚለውን ነው። ላልነበራችሁ ሰዎች ትንሽ ወደኋላ remind እንዳረጋችሁ ቁጥር 18 ፊተኛውን ነገር አታስተውሉ ይላል። ስለ ፊተኛውን ነገር አለማስተዋል ይናገራል። ፊተኛውን ነገር ምን አትበሉ። ማስተዋል ማለት ምን ማለት ነው? አንድን ነገር በትጋት በመረዳት ማወቅና መያዝ ማለት ነው። አንድ ነገር በውስጥህ በመረዳት በትጋት ከያዝከው በውስጥ ውስጥ ገብቶ ከታተመብህ አትለቀውም። ሐዋርያው ጳውሎስ ምን እንዳለ ልንገራችሁ። ቀጥሎ ምን ይላል? የጥንቱን ነገር ምን አትበሉ አታስቡ ይላል። ጳውሎስ ወደፊት እዘረጋለሁ ሲል ፊልጵስዩስ 3 ላይ ወደፊት እዘረጋለሁ ሲል ያስቀመጠው ቃል እንዲህ የሚል ነው። ወንድሞች ሆይ ስለዚህ አንድ ነገር አደርጋለሁ አደርጋለሁ ነው ያለው። እስኪ ውሰደኝ ፊልጵስዩስ ምዕራፍ 3። አንድ ነገር አደርጋለሁ ይላል ጳውሎስ። ምንድን ነው የምታደርገው? ቁጥር 12 ላይ፣ ቁጥር 13 ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። አንድ ነገር ነገር ግን እንዳያዝኩት አይደለም እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ። የሚያደርገው ይሄንን ነው። በኋላው ያለውን ምን ይላል? የኋለኛውን ነገር የማይረሳ ሰው ወደፊት መዘርጋት አይችልም። ለዚህ ነው የኋላ ነገራችሁን መተው ያለባችሁ። የኋላውን ልምምድ መተው አለባችሁ። የኋላ ታሪካችን መተው አለበት። አዲስ ነገር ይመጣል። ኋለኛው ነው የሚጎትተን ሁል ጊዜ። ከለመድነው መንገድ፣ ከምናውቀው አሰራር፣ ከሁኔታዎች መውጣት አንፈልግም። አዲሱን ነገር ለመገናኘት ፈቃደኛ አይደለም ብዙ ሰው። ለምን አያውቀውማ። እዛ ጋር ሲናገር ትንቢተ ኢሳይያስ ላይ ምን ይላል? እነሆ አዲስ ነገር አረጋለሁ፣ እሱም አሁን ይበቅላል፣ እናንተም ምን አትሉትም አታውቁትም ይላል። ስለማታውቁት እኮ ነው confuse የምትሆኑት። መጽሐፍ ግን እናንተ አታውቁትም ብሎ ባለማወቅ አይዘጋውም። እግዚአብሔር አምላክ ምን ይሆናል ነው የሚለው። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ ምን መንገድ፣ በበረሃ ምን አረጋለሁ? በፍጹም የማይገመቱ ነገሮች ነው በዛ ስፍራ ላይ የሚሆነው፣ የማትጠብቋቸውን በእናንተ ስርዓት በ system መዘርጋት ማይችሉ ነገሮች። እኔ ልንገራችሁ፣ በጣም እርግጠኛ ሁኑ። ታምራት በማንኛውም ሁኔታ አዲስ ነገር ነው። አዲስ ነገር ነው። ለምሳሌ ማሰሮ ዘይት ወደ ገንቦች መገልበጥ አዲስ ነገር ነው። ማሰሮ ዘይት አይገለበጥም። ነገር ግን ወደ ገንቦች ሲገለበጥ አዲስ ነገር ነው። አናውቀውም። እንዴት ሆነ ብለህ ያችን መበለት ከነ ልጆቿ ሰብስበህ ብጠይቅ አታውቀውም። ነገር ግን ይሞላዋል። በጌታ በኢየሱስ ስም እንዲህ ይሆንባችኋል። አዲስ ነገር ይሆናል። አዲስ ነገር በሕይወታችሁ ትለማመዳላችሁ። ታምራታዊ አሰራሮች፣ አዲስ አደራረጎች በዚህ ምድር ላይ ይገለጣሉ። በዚህ ምድር ላይ መታየት ይጀምራሉ። ታምራት ከመደረጉ በፊት ለምደኸው አስበኸው ምናምን አይደለም። እንግዳ ነገር ሊሆን ነው ብለህ ነው የምትጀምረው። አታውቀውም። ጴጥሮስ እንዴት ነው ሽባ የምታስነሳው? አያውቀውም። ሄዶ ነው ግን እጁን ዘርግቶ ተነስ ይላል። ኢየሱስ ጌታ ነው። እንዴት ሆኖ ነው እስከ ምድር ዳር የምትሄደው ጳውሎስ ብትለው አታውቀውም። ቃል ብቻ ነው የሚያምነው። የሚቀጥለው የሚገናኘው የሚያያዘው። ወገኖቼ እግዚአብሔር ጌታ ወይ እንዴት ነው announce የምታደርገኝ በአደባባይ? ጌታ በአደባባይ announce አረግሃለሁ፣ በአደባባይ ከፍ አረግሃለሁ። በዚህ ዓመት እንደሱ ይሆናል ብለን እንጀምርና አይደለም። እንዴት ነው የሚሆነው? ለእኔ የሰራ ለአንተም ይሰራልሃል። በሚቀጥለው ወር ምልክት የሚሆን ነገር ታምራት በቤትክ ይሆናል። ምልክት በቤትክ ይሆናል። ያልተለመደ ነገር በሕይወትክ ውስጥ ያልፋል፣ ያልፋል። ማርያም ምንድን ነው ያለችው? የእግዚአብሔር ባሪያ እንደ ቃል ይሁንልኝ። የነገራት እኮ አንድ ነገር ነው። ወንድ ልጅ ትወልጃለሽ። አሃ፣ ወንድ አላውቅም እንዴት ይሆናል? እንዴት ይሆናል? አይቻልም። መንፈስ ቅዱስ ይመጣብሻል። ኢየሱስ ጌታ ነው። ካንቺ የሚወለደው የልዑል የእግዚአብሔር ልጅ ይባላል። የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ። በጌታ በኢየሱስ ስም በቃል የሚፈጠር ታምራት በቤት ይፈጠራል። ሌሊቱ ሙሉ ስንደክም ነው ያደርነው፣ ምንም አላገኘንም አሉት። በቀኝ በኩል ጣሉት አላቸው። መጽሐፍ ሲናገር በቃልህ እጥላለሁ አለ። በቃልህ ነው ያለው። በቃልህ እጥላለሁ። መረቡን ሲጥረው እስኪቀደድ ይላል መጽሐፍ። የት ነበሩ አሳዎቹ? ግሪክ ሀገር ፓስተሩ አሳ መሸጫ አለ። እንደዚህ ይዞኝ ሄደ እና ይዞኝ ሄዶ እያሳየኝ በግሪኮች አንድ አሳ አለ። ሁሉም አሳዎች የዛ ዝርያ አሳ ማለት ነው። ጥቁር አለው። እንዲህ እንደ ማርያም የሳመችው ሰው የሚባለው ቀይ ሰው ላይ የሆነ ጥቁር ነጥብ ሲታይ ማርያም ስማው ነው ይባላል አይደለም? ልክ እንደዛ አሳው ላይ የክብ የሳንቲም ጥቁር ቅርጽ አለበት። ክብ ሳንቲም። ምን አለኝ ሰውየው፣ እዚህ ግሪኮች እንዲህ ነው የሚሉት አሉ። ይሄንን አሳ ነው ጌታ ለጴጥሮስ በዚህ ጋር ጣለው ሲለው በእጁ ነክቶት ያለኝን ነው። በእውነት ጌታ ይጠቁምብሃል፣ ምልክቱን ታያለ። የለም የሚባል ነገር እሱ ጋር አይሰራም። እንዴት ይሆናል የሚባል ነገር አይሰራም። አዲስ ነገር አደርጋለሁ። ወገኖቼ እግዚአብሔር በአዲስ ነገር ያምናል። እግዚአብሔር ደግሞ የነገር ፍጻሜን ሲያመጣ ሁል ጊዜ በአዲስ ነገር ይቀይረዋል። ምን እንዳለ ታውቃላችሁ? ሰማይና ምድር ተጠቅልለው አለፉ። ሁሉ ነገር ተቀየረ። ኃጢአት፣ በሽታ፣ ምናምን ምናምን፣ እነኚህ ሁሉ ምድርን ይዘዋል። የሰው ልጆች፣ መላእክት፣ ሁሉም ወድቀዋል። ነገሮች እንደዛ እየጠፉ ሲሄዱ በዙፋኑ ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። የአንድ ነገርን ፍጻሜ አመጣ። ምን ሊፈጥር? አዲስ ነገር። ከዛ በኋላ ልጁ ኢየሱስን ልኮ በመስቀል ላይ ቤዛነት አድርጎ አዲስ ፍጥረት አደረጋችሁ እናንተን ለዛ ለሚመጣው ዓለም። ስለዚህ አሁን እግዚአብሔር ይሄ ዓለም ድብልቅልቁ ቢወጣ አይደናገጥም። እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር አዘጋጅቶልናል። የገባው ሰው አለ? አንድ ቀን እኮ እቺ ምድር ው ብላ እንዲህ በምንድን ነው ስሙ እንደ ምንድን ነው እንደ መጋረጃ ይለዋል አይደለም? ነቢዩ ሲያየው እንግዲህ መጋረጃ ሲለው መጋረጃ አይደለም፣ እንደ black hole ነው። እንደዚህ ተጠቅልሎ ያልፋል። አሁን ሳይንሱ ደርሶበታል። እንደ black hole ነው የሚያልፍ፣ እየተጠቀለለ እንዲህ እዚህ ሆነ ከሆነ ያ ነገር የሚሆነው ታየዋለህ። አዙሪት ነው የሚይዝህ። ሁሉ እየተጠቀለለ ሰማያት ተጠቅልለው እንደ መጋረጃ አለፉ። በ black hole ነው የሚያልፉ። በቃ ተጠቅልለው ይሄ የምታየው ሁሉ ይጠቀለላል። እሳት ባህር ወደ እሳት ባህር ተጣሉ ነው የሚለው። ሲኦል ወደ እሳት ባህር፣ ምድር ወደ ሁሉ ወደ እሳት ባህር፣ እሳት ባህር ይፈጠራል። በቃ እዛ የሚኖር ይኖራል። እንደ ተስፋ ቃሉ አዲስ ሰማይና ምድር ምንሄድ እንሄዳል። እና እግዚአብሔር እዚህ ምድር መናወጥ መጣ አይደናገጥም። Already አዲስ ነገር ተዘጋጅቷል። በጌታ በኢየሱስ ስም እንዲሁ አዲስ ነገር ከፊታችሁ መጥቷል። እነሆ ሁሉን ምን አረጋለሁ? አዲስ አደርጋለሁ፣ እርሱም አሁን ይበቅላል። አሁን ይበቅላል። ኢየሱስ ጌታ ነው። ቀጥሎ እንደዚህ ይላል። ይሄ ነው እንግዲህ የዛሬው ቃላችን። ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ሕዝብ የመረጥኩትንም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና። ሃሌሉያ ሃሌሉያ። ምን አረጋለሁ? እነሆ አዲስ ነገር አረጋለሁ ብሎ ምንድን ነው ያለው? ወንዝ እሰጣችኋለሁ ነው ያለው። በበረሃ ወንዝ እሰጣችኋለሁ፣ መንገድ አወጣላችኋለሁ። ወገኖቼ የምንወጣበት መንገድ already ready ነው። በጣም ብዙ ሰው መከራ ውስጥ መግባቱን ነው የሚያየው። የሚወጣበት መንገድ እዛ እንዳለ አያውቅም። ወደ አዲሱ ምዕራፍ የሚወስድ መንገድ እዛ ተዘጋጅቶልሃል። በጣም በጭንቀት ውስጥ ሆኖ ጳውሎስ 14 ቀን ብርሃን ሳያይ አብሮ እየተጨነቀ ማለት ነው።
የሚወጣበት መንገድ እንዴት እንደሆነ አያውቅም። እግዚአብሔር ግን መልአኩን ላከና በቄሳር ፊት ልትቆም ምን ይልሃል? ይገባሃል። መውጫውን መንገድ አሳየው ማለት ነው። ጳውሎስ እኮ እግዚአብሔር ከምትችሉት በላይ ሊፈትናችሁ ምን አይልም፣ አይፈቅድም፣ አይፈቅድም፣ አይፈቅድም ማለት መከራው እየጨመረ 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 ሲሄድ እግዚአብሔር no ይላል፣ አይፈቅድም። ለኢትዮጵያ ከትንሽ ቀን በኋላ no ሚል ድምፅ ወጥቶላታል። ስለ መበለቶች፣ ስለ ልጆች፣ ስለ ሕፃናት፣ ስለ እናቶች እግዚአብሔር no ይላል። መከራው ምን ይላል? በቃ በቃ ይላል። ምን አለ ጳውሎስ ሲናገር? ከመከራው ጋር መውጫውን ደግሞ ምን ይላል? ያዘጋጃል። ኢየሱስ ጌታ ነው። ከመከራው ጋር አብሮ ምን አለው? መውጫ አለ። ይሄ ነው ወደ አዲስ ነገር ለመግባት መንገድ አለ። መንገድ የለም ብላችሁ ተስፋ አትቁረጡ። ካላችሁበት ነገር አንወጣም ብላችሁ ተስፋ አትቁረጡ። ምድሪቱ ከሚሆንባት ነገር መውጫ ማምለጫ እንዲህ የላትም ብላችሁ ተስፋ አትቁረጡ። መንገድ አለ፣ መንገድ አለ። ባለዕዳ ልጆችህን ሊወስድ ነው። መንገድ አለ። የተከበበ ከተማ ነው። ሰው ልጁን እየበላ ነው። ልጁን እየበላ፣ የአህያ ራስ እየበላ፣ የርግብ ኩስ እየበላ ነው። መንገድ የለም አትበል። እግዚአብሔር መንገድ አለው። That's the way ጌታ የሚለው እሱን ነው። መንገድ አለ፣ ትወጣላችሁ። መንገድ አለ፣ ታመልጣላችሁ። እግዚአብሔር ምን አለ? ምስጋናዬን እንዲናገሩ የፈጠርኩትን ሕዝቤን። አንተ የተፈጠርከው ምስጋናውን ለማውራት ነው። ያደረገልህን ታምር ለመመስከር ነው። አንድ ጊዜ አንድ ሰው መጣና በጣም ብዙ ብሶት ነገረኝ ማለት ነው። የደረሰበትን እያየሁት ታውቃላችሁ፣ ልቤ ውስጥ ይሄ ሁሉ ወደ ምስክርነት ይቀየራል አለ። አንዳንድ ጊዜ መከራ ወደ ምን ይቀየራል? ወደ ምስክርነት። በምድረ በዳ ስንሄድ ሙቀቱ ምናምን እንዳትል፣ የእግዚአብሔር እጅ ጣልቃ ሲገባ የሚጻፈው ምኑ ምድረ በዳው መሆኑ ይቀርና መና ስንበላ ከአለት ውሃ ስንጠጣ፣ ሃሌሉያ፣ አረ ተቀየረ ጽሁፉ ማለት ነው። ያለፍክበት መንገድ መጻፉ ይቀርና ምስክርነቱ ይጻፋል። አረ መና በላን የሚል ስናነብ እኮ አሁን በበረሃ ሄዱ የሚል አይደለም የምናነበው፣ መና በሉ የሚል ነው። ጫማቸው አላለቀም የሚል ነው። ልብሳቸው አላረጀም የሚል ነው። ምስክርነት ነው የሚወለደው። ምስክርነት ይወለድላችኋል። በጌታ በኢየሱስ ስም በቤታችሁ ምስክርነት ይወለዳል። በመከራችሁ ውስጥ ምስክርነት ይወለዳል። በምታልፉት መንገድ ምስክርነት ይወለዳል። እግዚአብሔር ምስክርነት አርጎ ይቀይረዋል። ምስክርነት ይሆናል። መከራውን አይደለም የምትተርኩት ለልጆቻችሁ። የተከበበ ከተማ ነበረ። የአህያ ራስ እየበሉ የርግብ ኩስ እየበሉ ምናምን ተብሎ ከዛ በኋላ ብዙ ሰው ነው ያለቀው ተብሎ እንደ ዓለም ወሬ አያልቅም። መጨረሻው ሲጻፍ እግዚአብሔርም ጣልቃ ገባ። መውጫውን ደግሞ ያዘጋጅላችኋል። እግዚአብሔርም ጣልቃ ገባ። መውጫ አለው። እግዚአብሔር አዲስ መንገድ ይዘረጋል። ኢየሱስ ጌታ ነው። ምስጋና እንድትናገር ነዋ። በእናንተ ምክንያት ምን ይላሉ ይላል፣ ያመሰግናሉ። አሁን ግን ማሰብ ያለብን እኛ መንፈሳዊ ሰዎች ስለሆንን የምስጋናን ቁልፍ ኃይል ነው ማሰብ ያለብን። እስኪ ዘሌዋውያን ምዕራፍ 22 ላይ እንሂድ። ዘሌዋውያን 22 ቁጥር 29፣ የምስጋናውንም መስዋዕት ለእግዚአብሔር ስትሰዉ እንዲሰምርላችሁ ሰውለት። ምስጋና በተፈጸመ ነገር ውስጥ አለ። ምስጋና ደግሞ ነገሩ ምን እንዲል እንዲሰምር ምትሰዋዋል። Understand አደረጋችሁት? እስኪ ዳዊትን ተመልከቱት። በዚህ ጉዳይ ላይ ዳዊትን ስታዩት መዝሙር 100 no መዝሙር 18 ወይንም ደግሞ ሁለተኛ ነገሥት ላይ ምን ይላል ዳዊት ሲናገር? በእኔና በሞት መሃል ምን አለ? አንድ እርምጃ ቀረ። የሞት ጣር ያዘኝ፣ የሲኦል ደጃፍ አስፈራኝ፣ ጭንቀት ደረሰብኝ። ጠላቶቹና እሱ አንድ እርምጃ ቀራቸው። ምን እንደሚል ስሙት። ሲጀምር ምን ብሎ ነው የሚጀምረው? ምስጋና የሚገባውን እግዚአብሔርን እጠራለሁ። በሱና በሞት መሃል ያለውን እርምጃ ሲጀምር ዳዊት ሲጀምረው ማለት ነው፣ የት ነው ያለው? ተውከኝ እንዴ? ረሳኸኝ፣ ጥለናል፣ ረስተናል። እንደ ሰነፍ ሰው ተናገሩ ይላል አይደለ? እንደ ሰነፍ ሰው ትንቢተ ኢሳይያስ ላይ እግዚአብሔር ጥሎኛል፣ ጌታም ምን ብሎኛል? ረስቶኛል አልክ። ይሄ ምንድን ነው አለ? ስንፍና ነው። የሰነፍ ሰው ቋንቋ ነው። ጌታ ረስቶናል። ኤሎሄ ኤሎሄ ለማን ሰበቅተኒ፣ ጌታ ሆይ ትተኸናል፣ ምድሪቱን ትተሃል፣ እባክህ ተመለስ ምናምን። ዛሬ ልታስመልሰው ነው እንዴ? ምጥ ደጅ ላይ ቆሞ። እንደሱ አይደለም፣ እንደሱ አይደለም። ምድሪቱ ከእግዚአብሔር ጋር ናት። አንተ አንድ እርምጃ ባንተና በሞት መሃል ቀርቶ የምትዋጋው በእግዚአብሔር ከሆነ እግዚአብሔር የምታንቀሳቀሰው በምስጋና ነው። መጽሐፍ ሲናገር ወደ እግዚአብሔር ጮኽኩ። በእኔና በሞት መሃል አንድ እርምጃ ሲቀር ወደ እግዚአብሔር ምን አልኩ? ምን ብለህ ጮኽክ ነው ጥያቄው። ከላይ ምን ብሎ ተናገረ? ምስጋና የሚገባውን እግዚአብሔርን እጠራለሁ። ሲጮህ ለካ ዎ አይደለም ያለው፣ ዎ አይደለም ያለው፣ ምስጋና የሚገባውን እግዚአብሔርን እጠራለሁ። ምን ብለህ ነው የምትጠራው? እስኪ ውሰደኝ፣ በጣም አሪፍ ቃል ስለሆነ ምን ብለህ ነው የምትጠራው? ደስ ይላል። ባካችሁ ነገር እንዲሰምርላችሁ እንደዚህ ጩሁ። ምን ይላል መዝሙር 18? አሁን አንድ እርምጃ ባንተና በሞት መሃል ቀርቶ እንደዚህ ብለህ ትጮኻለህ፣ ትጮኻለህ እንደዚህ። ቁጥር 1 ምን ብሎ እንደ ጮኸ ስሙት። አቤቱ ጉልበቴ ሆይ እወድሃለሁ። ጠላቶቹ ራሳቸው ግራ ይላል ብለው ሲጠብቁት አቤቱ ጉልበቴ ሆይ እወድሃለሁ። ሃሌሉያ ሃሌሉያ። እንዴ እየወጋ ነው ወይስ ምን እንደሚል ስሙት። ምን እንደሚል፣ እግዚአብሔር ምኔ፣ አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ፣ መጠጊያዬ ነው። ቀጥሎ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድን። ምክንያቱም በዚህ ባህሪው ነው ምጠራው። ምን ብለህ ትጠራዋለህ? አለቴ ስትለው እነኚህ ጎርፎች ሁሉ ምንም ናቸው። ምክንያቱም ጠላቶች እንደ ጎርፍ ሲመጡ እግዚአብሔር አለታችን ስለሆነ አንናወጥም። ባለቱ ላይ ስለቆምን አንናወጥም። አምባችን ስለሆነ ቀስታቸው አያገኘንም፣ ፍላጻቸው አይወጋንም። መሸሸጊያችን ስለሆነ በሱ እንሰወራለን። እግዚአብሔር አምላኬ በእርሱ ምተማመንበት በእኔ ተማምኗልና አስጥለዋለሁ፣ አስጥለዋለሁ፣ ረጅም ዕድሜ ሰጠዋለሁ፣ እባርከዋለሁ። እግዚአብሔር መታመኛ ምን ይላል? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። መታመኛዬ ማለት ለካ አምባዬ መድኃኒቴ እንደሚለው መታመኛዬ የሚል እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እርሱም ከቀትር ጋኔን በሌሊት ከሚሄድ ክፉ ነገር በላባዎቹ ምን ይላል? ይጋርዳል። ኢየሱስ ጌታ ነው።
አጸላያችን እንደ ሰው ነገር እንዲሰምር በምስጋና አንጀምርም። ታውቃላችሁ፣ አጸላያችን ችግር ሲመጣ ጩኸት ነው። ጩኸት እኮ በመጽሐፍ ቅዱሳችን ይወገዳል የተባለ አንድ መከራ ነው ራሱ። ጩኸት የመከራ አይነት ነው። ራእይ መጽሐፍ ምዕራፍ 20 ላይ 21 ላይ ምን ይላል መጽሐፍ ሲናገር? እግዚአብሔር ሞትን ይሽራል አይደል የሚለው? እምባዎችን ሁሉ ከዓይን ላይ ምን ያለ ጩኸት ከእንግዲህ ምን አይልም፣ አይሆንም። ጩኸት አይሆንም። የመከራ ብዛት ወደ ጩኸት ነው የሚቀይረው። የኛ ጩኸት ግን ይለያል። ለምን? ሕያው እንዳለ እናውቃለና። ሕያው እንዳለ ስለምናውቅ ጩኸታችን ይለያል። ጩኸት አታየኝም ወይ? አትሰማኝም ወይ? ተውከኝ ወይ? ጣልከኝ ወይ? አይደለም። አምባዬ፣ መጠጊያዬ፣ አለቴ፣ ምተማመንብህ፣ ጉልበቴ፣ እወድሃለሁ ስትል በሌላ አማርኛ እኔ ያንተ ነኝ እያልከው ነው። እኔ ያንተ ነኝ እያልከው ነው። የራሴ አይደለሁም፣ የሁኔታዎች አይደለሁም፣ ያንተ ነኝ። ኢየሱስ ጌታ ነው። በደረሰብህ፣ በገባህበት፣ ባለፍክበት ነገር እርሱ ከእኔ ጋር ነው። እርሱን የሚያቀርብ የሚያመጣ እሱ እስካልመጣ ድረስ ነገሩ አይለወጥም። የታወቀ ነው። ነገሩ በራሱ አይለወጥም። ጩኸት ይለውጠዋል። እኔ ሊያርድ የመጣ ሰው ብለህ ስትጮህ ስለ ጮክ ይተውሃል፣ ስለ ለመንከው ይተውሃል። እግዚአብሔር ጣልቃ ሲገባ ግን ይወድቃል፣ ይተውሃል። ወስኖ የመጣውን ነገርን ፈቃዳቸውን የሚገለብጠው የእሱ ጣልቃ መግባት ነው። ስለዚህ እግዚአብሔር ጣልቃ እንዲገባ እግዚአብሔርን ነው የምንጠራው። ምስጋና የሚገባውን እግዚአብሔርን እጠራል። ታውቃላችሁ፣ እግዚአብሔር ለምስጋና ምክንያት የሚፈጥሩ ነገሮች ያደርጋል። አድኖክ ምስጋና ይቀበላል። ፈረሱንና ፈረሰኛውን ከባህር ይጥልና ለማርያም ምን ይሰጣታል? ከበሮ ይሰጣታል። ኢየሱስ ጌታ ነው። እስኪ አንብቡት፣ ምን ይላል? እስኪ አንብቡ። ዘጸአት ምዕራፍ 15 ላይ፣ ምዕራፍ 14 ላይ መጽሐፍ ቅዱሳችን ሲናገር ምን ብሎ ነው የሚናገረው? ዘጸአት 14 ላይ፣ ዘጸአት 14 ላይ እግዚአብሔር ሙሴን አለው፣ እጅህን ምን በል አንሳ፣ ባህሩን ክፈለዋል። ባህሩ ተከፈለ። የእስራኤል ልጆች በደረቅ ምድር ተሻገሩ። ግብፃውያን ግን ሲሞክሩ ምን አሉ? ሰጠሙ። ልክ ሲሰጥሙ ማርያምም ከበሮ ምን አለች? ተመልከቱት ምን እንደሚል። በዚያን ጊዜ ሙሴና አሮን፣ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ምን አሉ? ዘመሩ። እንዲህ ብለው ተናገሩ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴ ሆነልኝ። ይህ አምላኬ ነው፣ አመሰግነውማለሁ። ደስ አትልም እቺ ቃል? ይህ ምኔ ነው? አምላኬ። ምን እለዋለሁ? ምኔ ነው አምላኬ? መድኃኒቴ። ኢየሱስ እኮ ነው፣ ታውቃላችሁ። ጉልበቴ እኮ ነው። ኢየሱስ መድኃኒትሽ እኮ ነው። ቤዛክ እኮ ነው። አለትክ እኮ ነው። ኢየሱስ በዘላለማዊ ማዳን ያዳነክ እኮ ነው። ስለዚህ ይህ አምላኬ ነው፣ አመሰግነዋለሁ፣ አመሰግነዋለሁ፣ አመሰግነዋለሁ። ተመልከቱ ምን እንደምትል ቀጥሎ፣ የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖን ሰረገሎች ሰራዊታቸውን በባህር ጣላቸው። የተመረጡትን ሦስተኞቹን በኤርትራ ባህር ሰጠሙ። ቀላያት ከደኗቸው፣ ወደ ባህር ጥልቅ ወደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ። አቤቱ ቀኝህ ጠላትህን አደቀቀ፣ በክብርህም ብዛት የተነሱብህን አጠፋ። ራሱ እግዚአብሔር ለካ የሚዋጋው ራሱ በምኑ ነው? በክብሩ፣ በክብር ብዛት የተነሱብህን ምን አልክ? ክብር። እኔማ ዶክተር ያረጉኝ ጊዜ ማለት ነው፣ የእውነቴን ነው የምነግራቸው። ያረጉኝ ጊዜ እንትን አልኩኝ ማለት ነው። ሌላ የሚሰድበኝ ሰው ባገኝ ጥሩ ነው። ሕያው እግዚአብሔርን ነው የምላችሁ፣ የእውነቴን። ሌላ የሚሰድበኝ ሰው ባገኝ ጥሩ ነው። ሌላ የሚቃወመኝ ባገኝ። ለምን? እግዚአብሔር ምንህን ነው ከፍ የሚያደርገው? ክብር። ጠላቶችህን ለማሳፈር እግዚአብሔር ምን አያረግም? ጠላትህን አናቱን እያለ አንተን አይተውም። እግዚአብሔር ጠላትህን አይመታውም። አንተን ከፍ ያረጋሃል። አንተን ግንን ያረጋሃል። አንተን ያወጣሃል። ምን ይላል መጽሐፍ? በክብር ብዛት የተነሱብህን ምን አልክ? አጠፋ። በክብር ብዛት እግዚአብሔር ክብራችሁን ከፍ ያደርገዋል። በምድሪቱ ላይ አዲስ ክብር ይነሳል። መከራውን ነው እኛ የምናየው። No፣ ክብር ሲመጣ ይሄ የመከራው ዘመን እንዳልነበር ይረሳል። ክብሩ ነው የሚሽረው። ጠላትህን አናቱን ማለት ምን ትርጉም አለው? በአብ ቀኝ ስትቀመጥ ነው እንጂ ትርጉም ያለው። ኢየሱስ ጌታ ነው። ሰው ማለት ነው። ሴጣን ነበር ያሳሳተ። አዎ ብሎ ሴጣንም ብኩርኩም ብሎት ዘረረው። ከዛ ሰው ሰው ሆኖ ቢቀር ምን ይጠቅማል? ከመልአክ ይልቅ አከበርከው። በክብር ከፍ ስትል ያን ጊዜ ጠላቶች ሁሉ ከእግር ስር ይገዛሉ። ከፍ ከፍ ብለዋልና በክብር ከፍ ይውላችሁ። ይሄና የኢየሱስ ትንሣኤ አንድ ነው። ይገባችኋል የምለው? All things፣ ሁሉ ነገር ከክርስቶስ ጋር የተሳሰረ ነው። ምሳሌው ነዋ፣ ጥላው ነው። እንደዚህ አሰራሩን ነው የሚነግርክ፣ አደራረጉን ነው የሚነግርክ። በክብር ከፍ ከፍ ብለዋልና አመስግኑት ይላል። ምን ይላል? ቁጣህን ሰደድህ፣ እንደ ገለባ በላሃቸው። በአፍንጫ እስትንፋስ ውኆች ተከመሩ፣ ፈሳሾች እንደ ክምር ቆሙ። ሞገድ በባህር ውስጥ ረጋ። መክራሲያ ምን እንደሆነ ታውቃላችሁ? ባህሩ ሲከፈል እግዚአብሔር ሌሊቱን ሙሉ የምስራቅን ንፋስ አምጥቶ ባህሩን ምን አለው? አስወገደው። ስትዘምር ማርያም ምን እንዳለች ታውቃላችሁ? ስትዘምር ይሄ የምስራቅ ንፋስ ነው አላለችም። ባፍንጫህ ምን እስትንፋስ ስትለው አለች ድርግም ብሎ። በምን አይነት በቁጣ እስትንፋስ፣ ልክ እንደ ምንድን ነው ስሙ፣ ጎሽ ነው፣ እግሩን እየቧጨረ ይላል በትንፋሹ። ልክ እንደሱ የእግዚአብሔር ትንፋሽ ደግሞ ባህር ነው የሚከፍለው። እግዚአብሔር ሲል ባህር ጥጋቸውን ይይዛሉ። እግዚአብሔር በቁጣው ጠላቶች የዘጉብህን መንገድ አስከፍቶልሃል። ቁጣ ነው አይደለም? ትንፋሹ። እልህ ሲይዘው ሰው አይታል፣ ትንፋሹ ነው የሚቀየረው። እግዚአብሔር ሲቆጣ መንገድ በሌለበት መንገድ ያወጣልሃል። በስትንፋሱ ቁጣ ነገሮች ይከፈላሉ። በጌታ በኢየሱስ ስም በዚህ ምድር ላይ እንዲህ ይሆናል። በዚህ ምድር ላይ እንዲህ ይሆናል። ወገኖቼ፣ ምስጋና ምንድን ነው አለ? ምስጋና ነገርህን ያሰላልሃል። አንድ ጊዜ እንደዚህ ሆነ። በእስራኤል ልጆች ወደ ሰልፍ ሊወጡ ተሰበሰቡ። ሰልፍ ሊወጡ ሲሉ ነቢዩ መጣና እንዲህ አለ፣ በእግዚአብሔር እመኑ አለ፣ በነቢያቱም ደግሞ እመኑ፣ ነገሩ ይከናወንላችኋል፣ ይሰላላችኋል። Sharp ነው የሚሆነው።
እግዚአብሔር እናምናለን፣ በነቢዩም እናምናለን። ምን እናርግ ሲባል ዘማሪ ከፊት አስወጡ። አሁን ነው ነቢዩም ማመንና አለማመን የሚታይ አይደለም። እዛው ቃል ላይ እኮ የሚለው መዘምራን ምን ይበሉ? ይቅደሙ፣ ከፊት ይውጡና ምሕረቱ ለዘላለም ነውና እያሉ ምን ይበሉ? ያመስግኑ። ጦርነት እኮ ነው የሚሄዱት። በነቢዩ ካላመንክ በስተቀር መቼም choir የዛለት አትሆንም። እመኑ በነቢዩ፣ ነገሩ ይሰላል። ጦርነቱ የሚሰላው የሚከናወነው በእግዚአብሔር ካመናችሁ፣ በነቢዩ ካመናችሁ ነገሩ ምን ይላል? ይሰላል፣ ይከናወናል። መዘምራን ይቅደሙ፣ መዘምራን ይውጡ፣ ምስጋናቸውን ምሕረቱ ለዘላለም እንደሆነ ያውጁ፣ ይናገሩ፣ ከፊት ይሂዱ። ይሄ ሐሰተኛ ነብይ ነው አይደለ? ሰይፍ በሌለበት እናሸንፋለን የሚል ከሰው system ጋር የማይሄድ ሐሰተኛ ነብይ ነው። አንድ ጊዜ ምን ሆነ መሰላችሁ? በ plane እየሄዱ plane ኑ በጣም ተርገፈገፈ እና አልቻለም። ከዛ በኋላ ሆስተሷ መጣችና ወገኖቼ plane ኑ በጣም እየተርገፈገፈ እየከበደው ስለሆነ ማቅለል አለብን እና የተወሰነ ቅለቱ እስኪለቀው ድረስ በር ተከፍቶ መውረድ አለባችሁ ተባለ። እና ነጮች ናቸው፣ plane ኑ ነጮች ነው የሚነዱት እና ነጮች ናቸው ያሉበት። ከዛ አንድ አፍሪካዊና አባትና ልጅ plane ውስጥ አሉ። ስለዚህ እንዴት እናርግ፣ ማን ነው ቀድሞ የሚጣለው ብለው ሲሉ በ spelling ይጀመር ተባለ። በአጉር spelling፣ አጉር spelling። ከዛ መጀመሪያ አፍሪካ። ሕፃኑ ልጅ አባዬ እኛን ነው እኛን ነው ሲል አባቱ ቁጭ ብሎ እኛ ዙሉ ነን አለ። ዙሉ ነን። መጨረሻ Z ቤት ሲደርሰን እኛ የምንወርደው። በነቢዩ ካላመንክ በስተቀር ጦርነት ላይ ከበሮ ይዘህ ከፊት ሰይፍ ይዞ የሚመጣን ሰው ምስጋና እየሰዋ ለሰልፍ አትገናኘውም። ነገር ግን ምን ብሏል ሲነግርህ? በነቢዩ ምን በሉ እመኑ። መንፈሳዊ ውጊያ ስትጀምሩ በምስጋና ነው መጀመር ያለባችሁ። ይኸውላችሁ ሁሉን መናገር አይጠበቅብኝም፣ ግን አንድ ቦታ ተጠርተን ሄደን የጠሩን ሰው ሲናገሩ እንደዚህ አሉ። በጣም ብዙ ነገር ተደርጓል፣ ግን አታመሰግኑም። አሁን ሲገባኝ ምስጋናችን ራሱ ጎልቶ ወጥቶ ቢሆን ኖሮ ይሄ ሁሉ መከራም አይሆንብንም ነበር። ሰልፉ በምስጋና ነዋ። አታመሰግኑም፣ ችግር አለባችሁ። ምስጋና ወር አይሆነውም። ይሄንን ካሉን አታመሰግኑ። ብዙ ነገር ተደርጓል በዚህ ምድር ግን አታመሰግኑ። እውነትም ክርስቲያኑ አመስጋኝ አይደለም። ብዙ ሰው መልካም ያደረገለትን ሰው እንኳን thank you ማለት አይችልም። ፈረንጅ እኮ ዝም ብሎ አጠገብህም ቁጭ ብሎ አውርተው ሲጨርስ thank you ምናምን ብሎ ይሄዳል። ማመስገን ይችላል። ሀበሻ መልካም ብዙ መልካም አድርገህለት thank you ማይልህም ብቻ ሳይሆን ያንን ሁሉ መልካም ረስቶ አንድ ትንሽ problem ን አናትህም ብሎ ይበጠብጣል። ስለዚህ ድል ማድረግ ከባድ ነው። አሁን ግን በምስጋና ነው። ዛሬ ምስጋና ነው። ነገሩ ይሰላልናል። ምስጋና በሰዋችሁ ጊዜ ነገሩ ምን ይልላችኋል? ይሰላላችኋል፣ ይሰላላችኋል፣ መልካም ይሆንላችኋል። መልካምነት የሚመጣው በምስጋና ውስጥ ነው። የእግዚአብሔር መልካምነትን ማየት ከፈለጋችሁ አመስግኑ።
ማሸነፍ ከፈለጋችሁ አመስግኑ። ምስጋናችሁ እንትን አይደለም እኮ፣ እውቅና መስጠት ነው። ምስጋና ተብሎ አመሰግንሃለሁ፣ ተመስገን ጌታ ሆይ አመሰግንሃለሁ፣ ተመስገን ማለት ነው አይደለም። አለቴ፣ አምባዬ፣ መድኃኒቴ፣ እሱን appreciate ማድረግ ነው። ጉልበቴ፣ እወድሃለሁ፣ አንተ እኮ አምላኬ ነህ። እርሱ አምላክ ነው፣ ለእኛም በራልን። እንዲህ ነው እሱ፣ ብርሃን ነው እሱ። በመብረቁ አወካቸው፣ በፍላጻው በተናቸው። አምላኬ በንፋስ ክንፍ ይሄዳል ምናምን። ምስጋና እኮ ነው። This is praise። ምስጋና ተብሎ ሲጠየቅ አመሰግናለሁ ጌታ ሆይ ተመስገን። ምስጋና ምስጋና እች ፊደሏን አይደለም። ማመስገን ማለት እሱን appreciate ማድረግ ማለት ነው። ማሞጋገስ ማለት ነው። ማንነቱን ያደረገውን የሆነውን መግለጥ ማለት ነው። አለቴ ነህ፣ አምባዬ ነህ፣ መድኃኒቴ ነህ፣ እግዚአብሔር ረዳቴ ነህ፣ መድኃኒቴ። እንዴት ብለህ መድኃኒቴ ስትል እኮ ትርጉሙ ምንድን ነው? ከገባሁበት በሽታ ምን ሚለኝ ሚፈውሰኝ፣ ፈዋሼ ነህ፣ መጠለያዬ ነህ፣ አንተ ከኔ ጋር ነህ። ኢየሱስ ጌታ ነው። Thank you, Lord። አመስግኑት እስኪ። አለቴ፣ አምባዬ፣ መድኃኒቴ እግዚአብሔር ብርሃኔ፣ ሃሌሉያ፣ መድኃኒቴ፣ ባገኘኝ በታላቅ መከራ ረዳቴ፣ ሃሌሉያ፣ በእርሱ የምታመንበት እግዚአብሔር አመሰግንሃለሁ። ጌታችን ሆይ አንተ ብቻ መልካም አምላክ ነህ። ካንተ በቀር ሌሎች አማልክቶች ብዙ ጌቶች ገዝተውን ነበር። ያንተም ብቻ ስምህን እናስባለን። ጌታ ሆይ እናመሰግንሃለን። አቤቱ ስራችንን ሁሉ ሰርተህልናል። ሰላምህን ትሰጠናለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ። ሃሌሉያ። እግዚአብሔር ግን አለ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። እግዚአብሔር አዲስን ታሪክ በመወለድ ስርዓት በዚች ምድር ላይ ይሰራል። አዲስ ትውልድ ተወልዷል። አዲስ ምዕራፍ ተጀምሯል። አዲሱ ስርዓትና ኪዳን ተጀምሯል። አዲሱ አደራረግ ተጀምሯል። አዲስ የህይወት ምዕራፍ ተጀምሯል። አዲስ ነገር ሆነ። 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 አዲስ አየር ተለቀቀ። አዲስ ንፋስ መጣ። አዲስ ብርሃን ወጣ። አዲስ ብርሃን ወጣ። አዲስ ብርሃን ወጣ። In the name of Jesus. In the name of Jesus. In the name of Jesus. The new light is shine. Thank you, Lord. ወደ ቤት ስትሄዱ እያመሰገናችሁ ሂዱ። ሐናም ጸለየች። ምን እንደሚል ታውቃላችሁ? ሐናም ጸለየች። ቀጥሎ ምን ይላል? ከዚያን ቀን ጀምሮ ፊቷ ሐዘንተኛ ሆኖ አልታየም ይላል። ጸልያ ከመጣች በኋላ አልወለደችም እኮ፣ ግን ምን ትላለች? ፈገግ ፈገግ፣ ሳቅ ሳቅ ይላታል። ሲያዩዋት ድሮ የሚያውቋት ሰዎች ሁሉ ሲያገኟት እንዴ ፊቷ ብርት ብሏል። ለታምራት ምስጋና ይቀለዋል። እግዚአብሔርም ሐናን አሰባት፣ ጸነሰች፣ ሳሙኤልን ወለደች። ሳሙኤልን፣ do you see? ሳሙኤልን ወለደች። እዚህ ምድር ላይ ቃላቸው መሬት የማይወድቅ ይነሳሉ። ብዙ ዮሴፎች፣ ብዙ ሳሙኤሎች፣ ብዙ ዳዊቶች፣ ብዙ ሰለሞኖች በኢየሱስ ስም ይወለዳሉ። ላሬ ባባባባባባባባሪያራካላባ ሬ ባባባባባባባ ካራ ባባባሪያሬሴ ሮካ ማላ ባባባባባባባባባባ ሶኮሎ ቦድሮቦስ ሬሰበበበበ ከለባዲያ ራካላ ባባባባባስ። አንተ አንዱ ነህ፣ አንቺ አንዷ ነሽ። መንፈስ ቅዱስ ይመጣብሃል፣ ትጠመቃለህ፣ ትጠመቂያለሽ። ሰው በኃይሉ አይበረታ። መንፈስ ቅዱስ ይመጣብሃል፣ ይመጣብሃል፣ ይመጣብሃል። ትጠመቃለህ፣ ትጠመቃለህ። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። በኢየሱስ ስም ባርኪያችኋለሁ። በኢየሱስ ስም ባርኪያችኋለሁ። እወደዋለሁ። በክብር ከፍ ከፍ ብሏል። ይህ አምላኬ ነው። በአፍንጫው እስትንፋስ ባህሩን ከፍለዋል። ይህ አምላኬ ነው። ከክብሩ ብዛት ጠላቶቹን አጠፋቸው። በክብሩ ብዛት። Thank you, Lord. Thank you, Jesus. ተመስገን። ክብር። እስኪ እልልታ፣ ጭብጨባ። ሃሌሉያ፣ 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 ሃሌሉያ። መልካም ነው። እግዚአብሔር መልካም ነው። በመከራ ቀንም መሸሸጊያ ነው። ምን ስለሆነ ነው እሱ መልካም? እግዚአብሔር ምንድን ነው? መልካም። Declare አድርጉት። አለቴ፣ አምባዬ፣ መድኃኒቴ፣ ምወድ። ያኔ ምን ይሆንልሃል? መሸሸጊያ። ሃሌሉያ። ነገ እንቀጥላለን። ነገ እንቀጥላለን። እንዳትቀሩ። ነገ እንቀጥላለን። እጃችሁን አንሱና ተባርከን እንሄዳለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። ሃሌሉያ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑል። አዲስ ትውልድ ተወለደ። አሜን።